አንደበትን ጥበቡን ምስጢሩን የቃሉን ደጅ እንዲከፍትላቸው፣ ለእኛ ለሰማያን ደግሞ ሰሚ ጆሮ አስተዋይ ልቡና ሰጥቶን በቃሉ ተባርከን ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ዘላለማዊት የመንግሥተ እግዚአብሔርን ሕይወት እንድንወርስና ለዛ እንድንበቃ የእሱ ቅዱስ ፈቃዱ ይሁንልን። ቀጥታ ወደ አባታችን ወደ መምህራችን ወስዳቸዋለሁ።
ከዚህ በላይ ነው እንጂ ወደዚህ እኮ አልሄድም። እኔ እንደመጣሁም ወደዛው ነው የሚመስለኝ፣ ገዳም ነው የሚመስለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ፈጣሪያችን ምንም ሳንከፍለው ከእኛ ላይ የነበረውን ጨለማውን አርቆ ብርሃኑን ለእኛ አቅርቦ እሱ በፈቀደው ሰዓት በእሱ ፊት እንድንገኝ የፈቀደልን የዚህ ጥንታዊ አንጋፋ ጥንታውያን ነገሥታት አባቶች ከፈጣሪያቸው የሃይማኖታቸውን ውጤት የተቀበሉበት ያገኙበት ለዚህ ለብዙ ዘመናት የወንጌሉን ባለቤት ለእኛ ለእግዚአብሔር ሕዝቦች የስብከተ ወንጌል ኃላፊ ያደረገልን መምህር ዘወንጌል ዘለቀ ለዚሁ እኩል ጊዜ በእናንተ ፊት ቆመው የእግዚአብሔርን ድምፅ ቃል ለእኛ ለምንሰማው ለሚያሰሙን መምህራን ወንጌል ሊቃውንተ ቤተ ክርስቲያን ዛሬ ለተዘጋጁት ቅዱስ ሥጋውን ክቡር ደሙን ሲያድሉ ሲቀድሱ የነበሩት ካህናት፣ ዲያቆናት ከያለንበት ወደዚህ ወደ ዘላለም ልንኖርበት ነፍሳችን ልትገኝበት ሕያዊት ልትሆንበት ወደሚገባው ቦታ የተገኘን ዙሪያውን ያላችሁ የክብሩ ባለቤቶች ሕዝበ ክርስቲያን አባቶች፣ እናቶች፣ ወንድሞች፣ እህቶች በሕያው ስሙን ለመቀደስ ክብሩን ለመውረስ ከመላእክት ጋር የተፈጠርን እንደ መላእክት ሆነን እንድንኖር ቃሉ የሚነግረን የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? አምላካችን ፈጣሪያችን በሰላም እንዲያውለን ፈቃዱ አይለየን። እግዚአብሔርን አንድ ጊዜ እስቲ እናመስግነው በጥሩ ሁኔታ። አዎ እንግዲህ ቅድም መምህራችን መምህር ወልደ ማርያም በተሰጣቸው አንደበት በጣፈጠ ሲዘምሩልን የነበረው በቅዱስ ባሕረ ጥበባት ኢትዮጵያዊ ከየትም ሀገር ሰልጥነናል፣ በልጽገናል፣ አውቀናል፣ መጥቀናል ከሚሉት አገር ያልተገኘ የእግዚአብሔር አገር ቅድስት ከሆነችው ኢትዮጵያዊ ቅዱስ ያሬድ የዘመረውን በድጓው ለእኛ የተነገረውን በዮሐንስ ወንጌል ምዕራፍ 14 ቁጥር 3 ወነሣእክሙ ኀቤየ ከመ ተሃለዉ አንትሙሂ ኀበ ሀሎኩ አነ በመንግሥተ አቡየ፣ እኔ ከእናንተ ጋር ጊዜያዊ መቆያ ላይ እናንተም ጊዜያዊ በሆናችሁበት ምድር ላይ አብሬያችሁ ነበርሁ። ከዚህ በኋላ ግን እኔ ሁላችሁንም ከቀደሙ ቦታዬ፣ መንግሥቴ፣ ዙፋኔ፣ መንበሬ፣ ክብሬ ታያላችሁ፣ ታገኛላችሁ፣ ከኔ ጋር ትኖራላችሁ የሚለውን ነበር የዘመሩልን። ዝማሬ መላእክትን ያሰማልን፣ ለሁላችን ያሰማን። እንግዲህ በተሰጠን ሰዓት እግዚአብሔር በፈቀደልን ሰዓት ዛሬ በቅዳሴው ክፍል ቅድም ካህኑ ሲያነቡልን ከነበረው መካከል ከተመረጡት 120 ቤተሰብ ከሆኑት መመረጥ መታደል ነው። የእግዚአብሔር ቤተሰቦች የማይሻር ምርጫ። በዚህም ጊዜ እሻራለሁ ተብሎ የማይሰጋበት ምርጫ ከተመረጡት ከሰባ አርድእት አንደኛው የሆነው አቃቤ ሥራይ ሐኪም ስጋን በሽታ ሲያክም የነበረው የለም ስጋን ብቻ አይደለም የምታክመው ነፍስን ታክማለህ ተብሎ የተመረጠው ቅዱስ ሉቃስ ከጻፈልን ወንጌል ምዕራፍ 24 ቁጥር 45 ካለው ላይ ነው መነሻ የምናደርገው። መጻሕፍትን እንዲያስተውሉ አእምሮአቸውን ከፈተላቸው ይላል። የእግዚአብሔር ቤተሰቦች ከኔ ጋር ትላላችሁ። መጻሕፍትን እንዲያስተውሉ አእምሮአቸውን ልቦናቸውን ከፈተላቸው። ለሁላችን ፈጣሪያችን ምስጢሩን፣ ጥበቡን፣ እውቀቱን፣ ማስተዋሉን ይግለጽልን። ከዚህ ነው እንግዲህ የትምህርት ርዕሳችን መነሻችን። ሁላችን ከዚያ በፊት ልቦናቸው አልተከፈተም ነበረ። በዚህ ጊዜ ከፈተላቸው ሲል ምን ማለቱ ነው? የእግዚአብሔር ቤተሰቦች የሚያዩት አለ፣ የረቀቀውን ከርቀት ሰማይ ተከፍቶ መላእክት ለፈጣሪያችን ለአምላካችን የሚያቀርቡት ዛሬ እኔና እናንተ ምድራውያን ጊዜያውያን የሆንነው የታደሉት ልቦናቸው ንጹሕ የሆነላቸው በትክክለኛ ስም ብቻ ሳይሆን የክርስቶስን ስም ክርስቲያን የሚለውን ይዘው ልባቸው ሳይከፈት ዓይናቸውና ጆሮአቸው እውጭ የሆነው ብቻ
አንድ ቀን እኮ ነው አስተውል እና አባታችን መምህሩ ለአባታችን የድጓ መምህር ነው ልጁ በጣም ባለሙያ ነው በስርዓት የሚያውቀውና አልኳቸው።
ቢያይ ቢሰማ ውስጥ ካልተከፈተ ስር የሰደደ አይደለም።
እኔ አያውቅም ማለት የት ታውቀዋለህ? እኛ የምናውቀው መምህር
የእግዚአብሔር ቤተሰቦች የሚደርቅ ነው፣ የሚጠወልግ ነው፣ የሚያለመልም የሚያጸድቅ አይደለም።
በደንብ ተናገሩ አንድ ቀን
አእምሯቸውን ልቦናቸውን ከፈተላቸው ሲል ዛሬ የደረስንበት እግዚአብሔር ምስጋና የባሕርይ ይሁንና 40 ቀን ቅድም ካህኑ ሲያዜሙት ነበረ። አዐርግ ኀበ አቡየ ወአቡክሙ ወአምላኪየ ወአምላክክሙ ይትልክፍኒ ዓዲ ያርጉ። የዮሐንስ ወንጌል ምዕራፍ 20 ቁጥር 13 ጀምሮ ወደ አባቴ ወደ ባህሪ አባቴ ወደ ባህሪ ክብሬ ወደ መንግሥተ ሰማያት ወደ አባታችሁ ወደ አምላካችሁ ወደ ፈጣሪያችሁ አርጋለሁ። አላረኩምና መለኮትን መዳሰስ የመለኮትን ሥጋ መዳሰስ የተሰጣቸው ስልጣን ለማን ለማን እንደሆነ ማስረዳት ሲገባ ይህንን ሲነግራቸው የነበረውን ሲያርግ መላእክት ሰማይ ተከፍቶ ፈጣሪያቸውን በምን አቀባበል መቀበል እንዳለባቸው ይህ እንደሚታያቸው ነው።
አንድ ቀን ዝም ብለህ ውጣና በቃ
አእምሯቸውን ልቦናቸውን ከፈተላቸው የሚለው ጊዜ ባለን ሁለተኛው ካህን ካነበቡትም እስቲ ጠቀስ አድርገን እናየዋለን። የእግዚአብሔር ቤተሰቦች አስቀድሞ ሲነግራቸው የነበረውን ነው እየደገመ የሚነግራቸው። እስመ ተውህበ ለክሙ አእምሮ ምስጢራቲሃ ለመንግሥተ እግዚአብሔር፣ መንግሥተ ሰማያት ሲከፈት ለእናንተ ማወቁ ተሰጥቷችኋል፣ ተፈቅዶላችኋል። ሌሎች ያልተፈቀደላቸው በዚች ዓለም ላይ የሚተራመሱ ዓይናቸው ተከፍቶ ጆሮአቸው ተከፍቶ ውስጡ ልቦናቸው ያልተከፈተላቸው አሉ። እናንተ ግን እዚህ ሆናችሁ እኔን ተከትላችሁ ሰማያውያን ናችሁ። የመንግሥተ ሰማያት ምስጢር ተሰጥቷችኋል። የማቴዎስ ወንጌል ምዕራፍ 13 ቁጥር 11 ላይ ስናነበው አስቀድሞ ይነግራቸው የነበረውን ነው እየደገመ የሚነግራቸው። የእግዚአብሔር ቤተሰቦች፣ እግዚአብሔር ያደላቸው በዚህ በምድራውያን ሰዎች መካከል እንዳሉ ሰማያት ተከፍተው ይታያቸው ነበር። ለነቢዩ ለኤልሳዕ፣ በሐዲስ ኪዳን ለነ ቅዱስ ጴጥሮስ፣ ለነ ቅዱስ እስጢፋኖስ። የሐዋርያት ሥራ ምዕራፍ 7ን ስናነበው፣ የሐዋርያት ሥራ ምዕራፍ 10ን ስናነበው እግዚአብሔር ለመረጣቸው እኛ እዚህ ፊታችን እዚህ ሆነን የማንሰማ የማናይ ሆነን እነሱ ግን ምድር ሆነው ሰማይ ተከፍቶ መላእክትን ያዩ ነበር። የእግዚአብሔር ቤተሰቦች፣ ቅዱሳኖችን ቅዱስ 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 ብለው ለአንድነቱ ለሦስትነቱ ለመለኮቱ እንዲያ ሲያመሰግኑ ይታያቸው ነበረ ይላል። ይህንን ነው አእምሯቸውን ከፈተላቸው ያለው። የእግዚአብሔር ቤተሰቦች፣ ከዚህ ቀደም ወይቤሎሙ ከማሁ ጽሑፍ ከመ ይትቀተል ክርስቶስ ወይትነሣእ እሙታን በሣልስት ዕለት፣ አስቀድሞ እኔ ከመውረዴ እኔ ከመወለዴ በፊት በመጽሐፍ እንዲህ ሲል በብሉይ ኪዳን ተጽፎላችኋል፣ ተጽፎ ነበር። ክርስቶስ እንደሚወርድ፣ እንደሚወለድ፣ እንደሚሞት፣ ከሙታን ከከርሰ መቃብር እንደሚነቃ፣ እንደሚነሳ በሦስተኛው ቀን፣ ወይሰብኩ በስሙ ለንስሐ ወለኅድገተ ኃጢአት፣ ስሙ ሕይወት፣ ስሙ መድኃኒት፣ ስሙን ጠርተው አጋንንትን አውጥተው ለምጻሞችን አንጽተው ዓይናቸውን አብርተው ፍጥረቴን ሁሉ ፍጥረቶችን ሁሉ ስሜን ጠርተው የሰው ልጆችን ሕይወት እንዲያድሱ እንዲፈውሱ ስልጣን እንደሚሰጣቸው ተጽፏል። ከኢየሩሳሌም ጀምሮ ለኩሉ አሕዛብ ይዞ ኢየሩሳሌም፣ ከኢየሩሳሌም ጀምሮ እስከ ይሁዳ ዓለም ዙሪያውን በምስራቅም በምዕራብም በሰሜንም በደቡብም ይሰበካል። የሚሰበከው ለማን ነው? ለሰው ልጆች ነው። የሰው ልጆች ምን መሆን አለባቸው? ምን እንዲሆኑ ነው? ዓለም ለያይቷቸው ነበረ። ሰይጣን ለያይቷቸው ነበረ። ክፉ ስራ ያሰራቸው ነበረ። ከፈጣሪ አጣልቷቸው ነበረ። አርቋቸው ነበረ። ገነትን ያህል ቦታ አሳጥቷቸው ነበር፣ አሳጥቶን ነበር። የእግዚአብሔር ቤተሰቦች፣ ይህንን ክብር ለመመለስ ነው ወንጌሉ ይሰበካል እያለ የሚነግረን። የእግዚአብሔር ቤተሰቦች፣ ወአንትሙሰ ሰማዕትየ ለዝንቱ ነገር፣ ለዚህ ሁሉ ለምነግራችሁ እናንተ ግን የመረጥኳችሁ ምስክሮች ናችሁ። እኔ 3 ዓመት ከ3 ወር ቃሌ ለዓለሙ ሁሉ ተነግሮ ተሰብኮ ቃሌን አውቀው ተጠብቀው እምነታቸው የሚያድናቸው
ተጠንቀቅ አንተ።
ምን አይነት እንደሆነ እንዲገባቸው እናንተ ምስክሮች ናችሁ ካለ በኋላ የእግዚአብሔር ቤተሰቦች፣ ወናሁ አነ እፌኑ ተስፋሁ ለአቡየ ላዕሌክሙ ወአንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እማርያም።
ለምን?
እናንተ ግን አሁንም ይጨመርላችኋል፣ የሚጨመርላችሁ ነገር አለ ይለናል። የእግዚአብሔር ቤተሰቦች፣ አእምሯቸውን መጻሕፍትን እንዲያስተውሉ ተከፈተላቸውም በኋላ ሌላ ደግሞ ጭማሪ የሚደረግላቸውን እየነገራቸው እየነገረን ያለ እግዚአብሔር ቤተሰቦች፣ እኔና እናንተ ምን ጭማሪ ነው የምንፈልገው ይሆን?
ለምን ሄደ? ይገባል
ምን እንዲጨመርልን ነው? ሀብታችን ወይስ ቤታችን ወይስ ምድር የምትሰጠን ይቻለም የምትሰጠን ይሆነናል?
ሰርቼ ነው የምገባው። አሁን የዛን ቀን ሰላም ነው።
የእግዚአብሔር ቤተሰቦች አይሆነንም። እናንተ ግን ከምነግራችሁ ቦታ ላይ ሳትናወጡ፣ ሳትወጡ፣ ሳትገለበጡ ባዘዝኳችሁ ቦታ ላይ ኢየሩሳሌም ስሜ የሚመሰገንባት፣ የሚቀደስባት፣ የሚሰለስባት አንድነቴን ሶስትነቴን አስቀድሞ ለአባቶቻችሁ የተገለጽኩላቸው ከኢየሩሳሌም ግን አትለፉ፣ አትውጡ። ተስፋ አለ። የአባቴን ተስፋ የባሕሪ ሕይወቱ የባሕሪ ሕይወቴ መንፈስ ቅዱስ እናንተን የሚያጽናና እኔ ከሄድኩ በኋላ እንደ ሙት ልጆች ብቸኛ አድርጌያችሁ ልተዋችሁ አይደለም። አሁንም የሚሰጣችሁ አለ። ክብር ምስጋና ለፈጣሪያችን ይሁን። እድሜን ጤንነትን ይስጠን ለሁላችን። እስቲ በጥቂቱ ይስጠን እግዚአብሔር እናመስግን። እናቶች ከልብ እናመስግነው። ይሰጣችኋል። የአባቴን ተስፋ እኔ የነገርኳችሁን ሁሉ ዓለሙን ሁሉ እንድትፈውሱልኝ፣ እንድትቀድሱልኝ፣ እንድትመልሱልኝ የተበታተነውን ይሄ ያድነናል እያሉ ከሰይጣን ጋር ሲራወጡ የነበሩትን ሁሉ እንድትመልሱልኝ እናንተ ባላችሁበት ኢየሩሳሌም ቤተ መቅደስን እናንተ ባላችሁበት አውቀው ተምረው ተጸጽተው ንስሐ ገብተው ተመልሰው እንዲኖሩ እናንተ ባላችሁበት፣ እናንተ ግን እስከምልክላችሁ ድረስ ነቅታችሁ ተግታችሁ ከሰጠኋችሁ ቦታ ካዘዝኳችሁ ቦታ ላይ እንድትኖሩ ሰማያዊ ኃይልን እስከምትለብሱ ይላል የእግዚአብሔር። ጸጋውን ያልብስን ፈጣሪያችን፣ ክብሩን ያልብሰን። የሕይወት ባለቤት አምላካችን ለእኔና ለእናንተ ስል ያልፈጸመልን ያላደረገልን ምን ነገር አለ? ምን ነገር አለ? የእግዚአብሔር ቤተሰቦች ይህንን ነው በተቻለ መጠን አብይ ዜማ ተሰማ በሰማይ እመላእክት ግናይ እንዘ ያዐርግ ወልድ ዲበ መንበሩ ኩሎሙ መላእክት ትንሣኤሁ ዘመሩ።
እብድ እኮ ነው።
ቅዱስ ያሬድ በድጓው ቅድም መምህራችን እንደዘመሩት ሁሉ
ሰው አይደርስም።
ታላቅ ምስጋና ዜማ
ፈርተን
በሰማይ ተሰማ። ከማን? ከመላእክት አንደበት። ዛሬ እኔና እናንተ የተገኘንባት ዕለት እኛ ብቸኞች እንዳይመስለን የእግዚአብሔር ቤተሰቦች፣ ዛሬ ዕርገት 40ኛው ቀኑ ካከበር ሶስተኛ ቀናችን ነው አይደለ? የእግዚአብሔር ቤተሰቦች አዎ፣ ሰዎችም መላእክትም እኛ ምድራውያን እኛ ስጋውያን ስንሆን ሰዎች የተባልን ሰዎች ከመላእክት ጋር መኖራችንን የመላእክትን ዓለም መንግሥተ ሰማያትን ገነትን ማግኘታችንን መጻሕፍት ይናገራሉ። የእግዚአብሔር ቤተሰቦች ኧረ እንደ መላእክት እግዚአብሔር ልቦናችንን እስቲ ወደ ቅንነት፣ ወደ ደግነት፣ ወደ ምስጋና፣ ወደ ጾም፣ ወደ ንስሐ፣ ወደ ቅዱስ ሥጋው ቅዱስ ቅዱስ ብለው ከሚያመሰግኑት ከመላእክት ጋር ልቦናችንን ይክፈትልን። እንደ ቅዱሳን አባቶች፣ እንደ ሐዋርያት፣ እንደ ሰብዓ አርድእት፣ እንደ 36ቱ ቅዱሳት አንስት፣ እንደ እናቶች፣ እንደ እህቶች እኛም ዛሬ ያለኖችን በወቅቱ በዘመኑ በጊዜው ሕሊናችንን ልቦናችንን እስቲ ከዚህች ዓለም አላቆ ከክፋት፣ ከተንኮል፣ ከውሸት፣ ከዝሙት፣ ከትዕቢት፣ ከዘረኝነት እስቲ አላቆ ትክክለኛ ክርስቲያኖች ለመባል ምንበቃበትን የተደፈነውን የጨለመውን የተዘጋውን አእምሯችንን ልቦናችንን ይክፈትልን ይክፈትልን። አሜን በሉ የእግዚአብሔር ቤተሰቦች። ይህንን ነው የሚናገረው። ታላቅ የሰው ልጆች ሊሰሙት ከላይ ከሰማይ ከመላእክት የኢትዮጵያው ቅዱስ ያሬድ ኢትዮጵያ እንዲህ ያሎችን ቅዱሳን ትፈጥራለች። የዛሬውን አያርገኝ፣ የዛሬውን አያርገኝ። ዛሬ ኢትዮጵያነቱን የሚከተል ትውልድ እንጃ እግዚአብሔር ያደላቸው ይኖሩ ይሆን ይኖሩ ይሆን? ኢትዮጵያን ከልጅነታቸው ጀምሮ እነ ባሮክን እነ አቤሜሌክን ብናነብ ትንቢተ ኤርምያስ ምዕራፍ 38 ቁጥር 10 ጀምራችሁ ኢትዮጵያውያን የጠሩ የተበጠሩ የተጠረጠሩ ያልተበከሉ ኦርቶዶክሳውያን ቅዱሳን እንደ መላእክት እንደ ነቢያት እንደ ሐዋርያት ያሉባት ሀገር ናት ኢትዮጵያ ማለት። የእግዚአብሔር ቤተሰቦች ክብር ምስጋና ለፈጣሪያችን ይሁንልን። እግዚአብሔር እናመስግን። የዛሬ ወጣቶች እንጠንቀቅ፣ እንጠንቀቅ፣ እንክፈተው ሕሊናችንን። ቁልፉ በእጃችን ነው። ቁልፉ በእጃችን ነው። እግዚአብሔር አልዘጋብንም። ጠላታችን ዲያብሎስ ነው የዘጋው። እንደ አዳም ገነትን እንደዘጋበት ሁሉ የሁላችንን ልቦና የዘጋው ጠላታችን ዲያብሎስ ነው። ወደ እግዚአብሔር ትክክለኛ ክርስቲያን እንዳንሆን፣ ንስሐ እንዳንገባ፣ ፍቅር እንዳይኖረን፣ እንዳናስቀድስ፣ እንዳንቀደስ፣ ትክክለኛ ጸሎት እግዚአብሔርን የሚያስደስት ወደ ቤተ መቅደሱ በሰዓቱ ተነስተን እንዳንመጣ ደራሞ ጸራሞ የሚባል የእንቅልፍ አጋንንት ካልጋችን ላይ ከጥንትራሳችን ላይ አጣብቆ ተዝናንተን አርፍደን ከተቀደሰ በኋላ እንደ መዝናኛ እንደ ክበብ የምንመጣ ሰዎች ልንኖር ከዚህ እንጠበቅ። የእግዚአብሔር ቤተሰቦች እግዚአብሔር ልብን ነው የሚያየው፣ ሕሊናን ነው የሚያየው። የሰጣቸው ይህንን ነው። የእግዚአብሔር ቤተሰቦች ያዩትም ከመላእክት አንደበት ክርስቶስ መድኃኔ ዓለም የዓለሙ መድኃኒት ሥጋውን ቆርሶ ደሙን አፍስሶ የጠፋውን መልሶ ካሳ ክሶ በደልን ኃጢአትን ይቅር ብሎ መንግሥቱን መልሶ ሲያርግ ወደ ሰማይ ክብሩ ወደ ዙፋኑ ሲያርግ መላእክት ሁላቸው ቅድም ቀዳሴያን ሲዘምሩት የነበረው ትንሣኤውን አመሰገኑ። ጊዜውን ፈጽሞ ጌታችን መድኃኒታችን ወደ ሰማይ ወደ ዙፋኑ ወደ ክብሩ ሲሄድ ይህንን ነው። ለቅድም አእምሯቸውን ከፈተላቸው እነ ቅዱስ ያሬድ ሌሎችም እግዚአብሔር ያደላቸው እዚህ እኮ ነው ሰማይ ተከፍቶ ማየት። ኧረ እኛስ እንዲያው እዚህ እንዲሆነን እንኳን ወደ ሰማይ እንዲያው ብናስብ ማየቱ ቀርቶ የእግዚአብሔር ቤተሰቦች ማየቱ ለታደላቸው ለተሰጣቸው ሊሆን ይችላል። ለበቁ ለነቁ ለተመለሱ ትክክለኛ ሆነው ለተቀደሱ የሚታያቸውን የሚሆን ይኖራሉ። ዛሬም በእኔና በእናንተ ዘመን ይኖራሉ። ትንሣኤውን ሲያበስሩ ሲዘምሩ በሰማያዊ ዙፋኑ ሲቀበሉ ፈጣሪያችንን አምላካችንን ሲዘምሩ የሰው ልጆች አዩ ይላል። ለሁላችን እስቲ የምናየውን እንዲህ ብርሃን ያርግልን፣ ብርሃን ይክፈትልን። ያው ከኔ እኮ ልቡ ብርሃን ነው አይደለም የምትሉት አባቶቻችን አይደለ? ሲመልሱልኝ እንጂ ከኔ እኮ ልቡ ብርሃን ነው፣ ዓይኑ ብርሃን ነው አይባልም። የእግዚአብሔር ቤተሰቦች ከሊቱ ወይዘሮ ልቧ ብርሃን ነው። ይህ ነው የሁላችን ይገባል። የእግዚአብሔር ቤተሰቦች የእኛ ድክመት፣ የእኛ ስንፍና፣ የእኛ የምን ግድ የለሽ እየሆን እግዚአብሔር የሚሰጠንን የሚከፍትልንን ዲያብሎስ ሲዘጋብን ተዘግተን እየኖርን ነው እንጂ እግዚአብሔር ለትልቁም ለትንሹም ሰጭ ነው። እግዚአብሔር ሰጭ ነው ለሁሉም። እግዚአብሔር ስጦታው መለኪያ የለውም። የእግዚአብሔር ቤተሰቦች እስመ አኮ በመስፈርት ዘይሁብ እግዚአብሔር መንፈሶ ይላል ዮሐንስ ወንጌል ምዕራፍ 3:34 ላይ ስናነበው እግዚአብሔር ስጦታውን ሲሰጥ በቁጥር አይደለም፣ በመለኪያ በሜትር አይደለም፣ ለሁሉም እንዲደርስ አድርጎ ይህንን ብርሃን እስቲ ለክቶ ነው የሰጠን ሕዝበ ክርስቲያን ለክቶ ነው መትሮ ነው የሰጠን።
ደጀ ሰላም ቁርስ ብሉ ተብላችኋል። ንገራቸው ለሁሉ። ና ንገረው፣ ንገራቸው። ታበቁ ማለት ነው። ደጀ ሰላም ቁርስ አለ ተብላችኋል።
የእግዚአብሔር ስጦታ ይለካል፣ ቁጥር አለው የለውም? የእግዚአብሔር ቤተሰቦች የለውም። አዎ ከኢየሩሳሌም እንዳትወጡ። ይሄ የዛሬ ሳምንት እግዚአብሔር ያድርሰን ሰፋ ብሎ ይነገራቸዋል ምን እንደተሰጣቸው። ሰማያዊ ሀብት፣ ሰማያዊ እውቀት፣ ምድራዊ አይደለም፣ የእጅ ሙያ አይደለም፣ ዶክተርነት አይደለም፣ ሾፌርነት አይደለም። ሰማያዊ እውቀት፣ ሰማያዊ ሀብት ይሰጣቸዋል ያላቸው የእግዚአብሔር ቤተሰቦች ሰማያዊ ሀብት። ኧረ ለሁላችን ያድለን፣ ለሁላችን ክብር ምስጋና ይሁን። ፈጣሪያችንን አመስግኑ ሁላችሁም በእያንዳንዳችሁ የእግዚአብሔር ቤተሰቦች። አዎ ወአውጽኦሙ አፍአ እስከ ቢታንያ ወአንሥአ እዴሁ ወአንበረ ላዕሌሆሙ ወባረኮሙ። ኧረ አእምሯቸው ተከፍቶ አይደለም የተዋቸው፣ እስከ ቢታንያ ድረስ ወሰዳቸው። በደመና እግዚአብሔር በፈቀደው መላእክት በሚሄዱበት፣ መላእክት በደመና ሲሄዱ አናያቸውም።
ይርገበገባል ግን ምን ሆኖ ነው? ኧረ
ሰዎችንም እሱ በፈቀደው ሳናያቸው በፊታችን ሊሆኑ ይችላሉ። የእግዚአብሔር ቤተሰቦች፣ የእግዚአብሔር ቅዱሳኖች መላእክት እኔና እናንተ አናያቸውም፣ እነሱ ግን ያዩናል። አሐዱ አብ ቅዱስ ሲባል ተለጥፈው የእግዚአብሔር ቅዱስ ስሙን እኔና እናንተ በምንገኝበት እነሱ እያዩን እኛ አናያቸውም፣ እኛ አናያቸውም፣ እነሱ ግን ያዩናል። ምን እንደምናደርግ ጨለማ የማይጋርደው፣ ተራራ የማይጋርደው፣ ጣራ የማይጋርደው ቸሩ አምላካችን አያየንም ብለን መጨረሻችን ላይ እንዳንያዝ ያስፈልጋል። የእግዚአብሔር ቤተሰቦች እጁን በላያቸው ላይ ጫነ ባረካቸው ይላል ቅድስት ቤተ ክርስቲያን። አሁን እንግዲህ ካህናቶች በመጨረሻ ጊዜ እጃቸውን ዘርግተው ሲባርኩን የምንገኝ ክብር ምስጋና ለእግዚአብሔር ለፈጣሪያችን ይሁንልን። የእግዚአብሔር ቤተሰቦች ባረካቸው። ሁሉንም ስልጣን ቤተ ክርስቲያን ከምትገለገልበት እስከ ፓትርያርክ ከዲቁና ቅስና፣ ቆሞስነት፣ ጵጵስና ሁሉንም በእያንዳንዳቸው ዓለሙን ሁሉ ምን ማድረግ እንዳለባቸው፣ ቤተ ክርስቲያንን ማገልገል እንዴት አድርጎ ማገልገል እንዳለባቸው ባረካቸው ይላል። ሁላችንን ይባርከን። ሁላችንን እናቶችም እህቶችም የተባረካችሁ ሁኑ። ይባርከን። አሜን በሉ እስቲ። እግዚአብሔር እናመስግን። እግዚአብሔር ቤተሰቦች እናቶችም እኮ ተባርካችኋል፣ አብራችሁ ነበራችሁ። እህቶችም እኮ ነበራችሁ። 36ቱ ቅዱሳን፣ 72ቱ አርድእት፣ 12ቱ ሐዋርያት ሁሉም እኮ ነው የተባረከው። የእግዚአብሔር ቤተሰቦች ሁላችንን ባርኮናል። እንደተባረክን ለመገኘት ያብቃን ብቻ፣ እንደተባረክን ለመገኘት ያብቃን። አዎ እየባረካቸው እጁን በላዩ ላይ ጫነባቸው በራሳቸው ላይ። ዛሬ አባቶቻችን ዲቁና ሲሰጡ ቅስና ሲሰጡ ዝም ብሎ አይደለም የሚሰጠው፣ ብዙ ስርዓት አለው የእግዚአብሔር ቤተሰቦች። ዛሬ ግን ከቀበሌም ተነስቶ ቄስ ነኝ ይላል። ያው አዳራሽ ገብቶ ቄስ ከሌ ተብሎ ይጠራል። አቤት አቤት፣ ከምን ይሆን ሙሉ ወንጌል ነው ተብሎ ይጠራል። ከምን የተገኘ እንደሆነ መጨረሻው ላይ የሚያገኘው ያገኛል። እንዘ ይባርኮሙ ተራሐቆሙ ወዐርገ ሰማየ፣ እየባረካቸው ከፍ ከፍ አለ ወደ ሰማይ አለ። አስቀድሞ ልበ አምላክ ዳዊት ሲናገር ተለዓልከ እግዚኦ በኃይልከ ንሴብሕ ወንዜምር ለሕዝብከ፣ መዝሙር 20 ላይ ቁጥር 13 ላይ ስናነበው ጌታ ሆይ ገና ገና እንግዲህ ለእኔና ለእናንተ የተሰጠች ዘመን 5500 ዘመን፣ እነ ዳዊት የነበሩበት 4000 ዘመን አካባቢ የነበሩ ናቸው። እንግዲህ የእግዚአብሔር ቤተሰቦች ይሄ ተከፍቶላቸው ተገልጾላቸው ለሐዋርያት እንዲያስተውሉ መጻሕፍትን አእምሯቸውን ከፈተላቸው ብዬ መነሻ እንደተናገርኩት ለቅዱሳን ለነ ዳዊት ሀብተ ትንቢት ሰባቱ ሀብታት ትንቢት የተሰጣቸው ጌታ ሆይ አንተ ልታደርገው የሚገባህን በዚህ ምድር ላይ 3 ዓመት ከ3 ወር ላይ ከሙታን በኋላ ተነስተህ ወደ ሰማይ ወደ መንግሥተ ሰማያት ዙፋንህ ከፍ ከፍ አልክ። ይህንን በተመለከተ የእግዚአብሔር ቤተሰቦች በብሉይ ኪዳን መዝሙር 20 ላይ ቁጥር 13 ላይ የተጻፈው ወደ አዲስ ኪዳን ስንመለከተው ደግሞ የዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ እምቅድመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ በምን ሁኔታ ላይ እንደሚሰቀል በቀራንዮ ከፍ ብሎ ለሁሉ በሚታይበት በሚታወቅበት እንደሚሰቀል፣ ከተሰቀለ በኋላ ደግሞ የሰው ልጆች ከመላእክት ጋር ተሰጧቸው፣ ተፈቅዶላቸው፣ ቅድስና ኖሯቸው መላእክትን መቅረብ ተሰጧቸው። የእግዚአብሔር ቤተሰቦች መታደል ነው፣ መታደል ነው። ከቅዱስ ሚካኤል ከቅዱስ ገብርኤል ጋር ለፈጣሪ ምስጋና እያመሰገኑ እያዩ ቀርቦ መገኘት ከዚህ የበለጠ ቅድስና አለ? የእግዚአብሔር ቤተሰቦች አለ ይሆን? አለ? የለም፣ የለም። የእግዚአብሔር ቤተሰቦች የለም። አዎ እኔ በቀራንዮ ላይ በመልዕልተ መስቀል ከፍ ባለ ቦታ ላይ እንደሚሰቀል ከተሰቀልኩ በኋላ ግን አለ ሁሉንም ወደ እኔ ቅድም ታሉ ምስሌ ብሎ የዘመሩልን መምህራችንን በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ እስብ ኩሉ ኀቤየ እምቅድመ ተለዓልኩ እምድር፣ ከዚህ ከመሬት ላይ ከነበርኩባት ጊዜያዊ ከነበር ለእናንተ እታች ክብራችሁን ላጣችሁ ከገነት ቦታ ለወጣችሁ ገነትን ልመልስላችሁ ወደ ምድር እንደመጣው ከመጣው በኋላ ወደ ዙፋኔ ወደ መንግስቴ ከፍ ከፍ እላለሁ፣ ሁላችሁንም ወደ እኔ ወስዳችኋለሁ ይላል። ክብር ምስጋና ለፈጣሪያችን ይሁን። መሄዳችን አይቀርም። የእግዚአብሔር ቤተሰቦች መሄዳችን አይቀርም። መሄዳችን እንደማይቀር እኛም እናውቃለን። ግን እንዴት ሆነን ነው መሄድ ያለብን? ምን ዝግጅት ያስፈልገናል? ልብስ ነው ወይስ ምንድን ነው? ቅድስና ነው ወይስ አይምሮ ተዘጋጅቶ ነጽቶ ንስሐ ገብቶ ቅዱስ ሥጋውን በልቶ ደሙን ጠጥቶ ከሆነ መንገዳችን የተቃና ነው፣ የተስተካከለ ነው። የእግዚአብሔር ቤተሰቦች የተስተካከለ ነው። መጨረሻችንን ያስተካክልልን። ይህንን ነው። ይህንን በተመለከተ የእግዚአብሔር ቤተሰቦች ሁላችን ሰፋ አድርገን እንድንመለከተው ያስፈልጋል። አንብሮተ እድ ይላል። የእግዚአብሔር ቤተሰቦች ቅድም እየባረካቸው ወደ ሰማይ እያዩት በርቀት ሳይሆን በርቀት ርቀት አይደለም፣ እየረቀቀ አይደለም የታያቸው የእግዚአብሔር ቤተሰቦች ወደ ሰማያዊ ዙፋኑ መላእክትም ሐዋርያትም ሰብአ አርድእትም 36ቱ ቅዱሳት እናቶች እህቶች የታደላችሁ እውነት አሁን እንደዚያ ሆነን ከሆነ እንዲህ ያለውን መንገድ ይዘን ከሆነ እያዩት ወደ ሰማያዊ ዙፋኑ አረገ። ካረገ በኋላሳ እነሱሳ ወእሙንቱሰ ሰገዱ ሎቱ ወተሰውጡ ኢየሩሳሌም በዐቢይ ፍስሐ። ደስ ብሏቸው መላእክትን አይተው አግኝተው ደስ ብሏቸው ወደ ቦታቸው ወደ ታዘዙበት ወደ ተነገራቸው ወደ ኢየሩሳሌም በታላቅ ደስታ ከሰገዱለት በኋላ ተመለሱ። ከተመለሱሳ ምን አደረጉ ይለናል ወንጌሉ። የእግዚአብሔር ቤተሰቦች ወነበሩ በቤተ መቅደስ ዘልፈ እንዘ ይባርክዎ ወይሴብሕዎ። በመጨረሻው ላይ ካህኑ ያነበቡልን ሃይማኖት ድንኳን ውስጥ አይደለም። እግዚአብሔር የሚመሰገነው የሚወደሰው ምን ቦታ ላይ ነው? አንቡት እናንበው። የእግዚአብሔር ቤተሰቦች ካህኑ መጨረሻው ላይ ያነበቡት ቃል ነው አሁንም የምናገረው። ወነበሩ በቤተ መቅደስ ዘልፈ ሁልጊዜ እስከተሰጣቸው ዘመን ድረስ፣ እስከተሰጣቸው ዘመን ድረስ ፈጣሪያቸውን በቤተ መቅደሱ እየዘመሩ እየቀደሱ እየሰለሱ እያገለገሉ በቤተ መቅደሱ ኖሩ ይለናል። ያኑረን ሁላችንም ከቤተ መቅደሱ አያርቀን። እግዚአብሔር እናመስግን። እናቶች ደመቅ አድርጋችሁ እስቲ እግዚአብሔር ምስጋና ነው የሚፈልገው። የእግዚአብሔር ቤተሰቦች ከዚህ ቤተ መቅደስ የወጣችሁ የወጣን ወዮታ አለብን። ከዚህ ቤተ መቅደስ እናቶች፣ አባቶች፣ ሐዋርያት ከኖሩባት ቤተ መቅደስ ወጣችሁ የሄዳችሁ ከቤተ ከመንግሥተ ሰማያት ትወጣላችሁ። ወንጌሉ ነው የሚናገረው፣ እኔ አይደለሁም፣ እኔ አይደለሁም፣ ቃሉ ነው የሚናገረው። ሁልጊዜ ይላል። ሁልጊዜ ሲል እስከተሰጣቸው ዘመን ድረስ እግዚአብሔር ወደ ዙፋኑ እስከሚጠራቸው ድረስ ሁልጊዜ በቤተ መቅደስ ኖሩ ይላል። የእግዚአብሔር ቤተሰቦች ታዲያ ቅድም ሁለተኛው ካህን ደግሞ ሲያነቡት ከነበረው የሐዋርያት ሥራ ምዕራፍ 1 ቁጥር 3 ጀምራችሁ ስታነቡት እሉ እሙንቱ እለ አርአዮሙ እግዚአብሔር የተገለጸላቸው 40 ቀን ሙሉ ሳይለያቸው ሳይለዩ ባሉበት በመንገዳቸው በቦታቸው የተገለጸላቸው 40 ቀን ሙሉ 40 ዕለተ እንዘ ያስተርእዮሙ ወይዜንዎሙ ወይነግሮሙ መንግሥተ እግዚአብሔር፣ የእግዚአብሔርን መንግሥት ለምትሰጣቸው ንገሩልኝ፣ መስክሩልኝ፣ አብስሩልኝ፣ ንስሐ እንዲገቡ መልሱልኝ። እስከተሰጣችሁ እስከምሰጣችሁ ዘመን ድረስ ሁሉ ዓለምን ሁሉ ዞራችሁ አንድ አድርጉልኝ፣ በአብ በወልድ በመንፈስ ቅዱስ ብላችሁ አንድ አድርጉልኝ። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ወናሁ አነሂ እሄሉ በኩሉ መዋዕል እስከ ኅልቀተ ዓለም፣ ዓለምን እስከማሳልፋት ድረስ ይችን ምድር ካለመኖር ከመኖር ወደ አለመኖር እስከማሳልፋት ድረስ እናንተ ላይ በሚደርሰው መከራ ጸዋትወ መከራ ሁሉ እናንተ ሊጎዳችሁ ሊያጠቃችሁ ሊያጠፋችሁ አይችልም። አብሬያችሁ እኖራለሁ ይላል። አብሮን ይኑርልን። የእሱ ፈቃድ አብሮን ይኑርልን። የእግዚአብሔር ቤተሰቦች የሁላችን ልቦና ከእሱ ጋር ያኖርልን ያኖርልን ካለ በኋላ ምን አለ መሰላችሁ? የእግዚአብሔር ቤተሰቦች ወዘንተ እንዘ ይብሎሙ ተለዓለ አለ እግዚአብሔር። የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ስናነበው ቅድም መዝሙረ ዳዊት ላይ በኃይልህ ከፍ ከፍ አረግህ ወደ ሰማይ ዙፋንህ፣ እኛም ለጽናትህ ለቅድስናህ ለምሕረትህ ለቸርነትህ ላደረክልን ሁሉ ንሴብሕ ወንዜምር ለስምከ፣ እናመሰግንሃለን ዘወትር ላደረክልን፣ ምንም እኛ ሳናደርግልህ በምሕረትህ በቸርነትህ የቆሸሽነውን አንተን ያስቀየምነውን በደላችንን ኃጢአታችንን ይቅር ስላልከን ዘወትር በተሰጠን ዘመን ሌሊትም ቀንም አንተን እናወድሳለን፣ እናመሰግናለን፣ እንሰግዳለን፣ ለክብርህ ሁሉ እንንበረከካለን አለ ቅዱስ ዳዊት። እውነት እኔና እናንተ እንዲህ እናደርጋለን ይሆን? እናደርጋለን ይሆን? እውነት ለበደላችን ለኃጢአታችን ተንበርክከን ንስሐ ገብተን ሰግደን እናደርገው ይሆን? የእግዚአብሔር ቤተሰቦች እንዲህ እያላቸው ዘወትር እየነገራቸው ከፍ ከፍ አለ ይላል። ወዐርገ ሰማየ፣ ወደ ሰማይ ወደ ዙፋኑ እያዩት ታዲያ የእግዚአብሔር ቤተሰቦች እያዩት እፊታቸው ሊያዩአቸው የማይገባን ሰዎች ሆነን እያለን የሚገባን ሆነን እንደተገኘን ነው የሚናገረው ቃሉ። የእግዚአብሔር ቤተሰቦች ወእንዘ እሙንቱ እንዘ ይኔጽሩ ኀቤሁ፣ ወደ ሰማይ ወደ ሰማይ እንዲህ አንጋጠው ምድርን ትተው። አንዳንዳችን እኮ እንመሰጣለን አይደል? የሆነ ነገር አሁን እዚህ በሰማይ ላይ የሆነ ነገር ቢያሳይ እግዚአብሔር እኮ ምድር ማየት ትተን ወዴት ነው የምናንጋጥጠው? እንዲህ ሆነን ነው ተመስጠን በአንቃዕዶ ሕሊና በሰቀለ ሕሊና አይደል የምንመለከተው? የእግዚአብሔር ቤተሰቦች ታዲያ እነሱ እንዘ እሙንቱ ይኔጽሩ ኀቤሁ ወደ እሱ እየተመለከቱ እያሉ ይላል፣ እየተመለከቱ እያሉ ዝውእቱ ኢየሱስ ዘዐርገ እምኀቤክሙ ውስተ ሰማይ፣ ይህ እኮ ከእናንተ ጋር ሥጋውን የቆረሰላችሁ ደሙን ያፈሰሰላችሁ ከእናንተ ጋር የነበራችሁ ምን ታያላችሁ?
ቆመ ቆመ አሁን እሱ ላይ ቦታ አድርገው።
የምታዩት እኮ ፈጣሪያችሁ ነው፣ አምላካችሁ ነው፣ እሱን እያያችሁ ያላችሁ ብለው ወአስተርአይዎሙ ክልኤቱ እደው ይላል። ሁለት መላእክት በፊታቸው ቆመው በሰዎች ፊት መታደል ነው። እኔና እናንተ ፊት ማን ነው ይሆን የሚቆመው? ማን ነው አሁን ያለው ይሆን? እፊታችን ምን እንዳለ እናያለን ይሆን? ሁለት መላእክት ቆመው ነጫጭ ልብስ ለብሰው ይላል። ነጫጭ ልብስ ለብሰው ነፍሳችን ስታርግ የእግዚአብሔር ቤተሰቦች እኛ ምን አድርገን ነው የምንሸኛት? ነፍሳችን እኮ መሄዱ አይቀርም። ስራዋ በጎ ይሁንም አይሁንም የቆሸሸ ይሁንም አይሁንም መሄዷ አይቀርም። ስትሄድ እኛ ግን ጠቋቁር ልብስ ለብሰን ጠቋቁር የለበሱ ሰዎችን አምጥተን የሚሸከሙ አስከሬን የሚሸከም ጥቁር መኪና አምጥተን ጥቁር ለብሰን፣ አቤት አለመታደል፣ አቤት አለመታደል! የእግዚአብሔር ቤተሰቦች ይህ መንገድ እኮ ቅድም ሲዘምሩልን የነበረው ከኔ ጋር ትኖራላችሁ ሲል ልጅ ወደ አባቱ ሲሄድ ደስ እያለው እያጨበጨበ ወላጅ አባቱ ሲመጣለት እንኳን ምድራዊ ጊዜያዊ የሆነው እንኳን ማንኛውም ልጅ ደስ እያለው እያጨበጨበ እየሳቀ እፊቱ እስከሚደርስ እየሮጠ ነው የሚሄደው። የእኔና የእናንተ ነፍስ መጀመሪያ ስንሸኛት መረዳት ያስፈልጋል። የእግዚአብሔር አሁን በቅርብ ጊዜ የመጣ ጠቋቁር ልብስ ለብሰው ጠቋቁር መኪና ጥቁር ልብስ ለብሰው የሚገባ አይደለም። የእግዚአብሔር ቤተሰቦች ነጫጭ ልብስ ለብሰው ይለናል። የእግዚአብሔር ቤተሰቦች እግዚአብሔር ሲያርግ ሰዎች ሽቅብ ብለው ተመስጠው ሲያዩ እናንተ የገሊላ ሰዎች ወይ ምንድን ነው የምታዩት? ይሄ እኮ ከእናንተ ጋር የነበረው ሲነገራችሁ የነበረ አይደለም ወይ? ሲነግራችሁ የነበረ የዮሐንስ ወንጌል ምዕራፍ 16 ቁጥር 28 ላይ ስናነበው ወመጻእኩ እምኀበ ወጻእኩ እምኀበ ወመጻእኩ ውስተ ዓለም፣ ከባሕሪ አባቴ ተወልጄ ያለ እናት ጥንተ ዓለም ዓለም ሳይፈጠር የነበርኩት ወደዚህ ዓለም መጣሁ፣ ወደ እናንተ ወጣሁ፣ ተወለድኩ። ከድንግል ማርያም ከቅድስተ ቅዱሳን ከቅድስናችሁ ላደርሳችሁ ልመልሳችሁ ተወለድኩ። ወካዕበ አሐድጎ ለዝንቱ ዓለም ወሐውር ኀበ አብ፣ ወደ መንግሥቴ እሄዳለሁ ብሎ ነግሯችሁ አልነበረም ወይ?
ይሄ ነው እኛ የምንጠየቀው የመጨረሻ ጥያቄ። መድኃኔ ዓለም ወንጌሉ ተዘርግቶ ሰምተሽው ነበረ፣ አይተሽው ነበረ? ይሄ ነው የሚነግረን። የእግዚአብሔር ቤተሰቦች፣ የሁላችንን መጨረሻችንን ስንጠየቅ መልስ ከማጣት ያድነን። ቸሩ አምላክ ከሁላችን ጋር ይሁን። አእምሯቸውን መጻሕፍትን እንዲያስተውሉ ከፈተላቸው የሚለው ርዕስ ነው። ለሁላችን ሁልጊዜ በተሰጠን ጊዜ ሕሊናችንን ከፈጣሪያችን ጋር ያድርግልን፣ ከመጻሕፍት ጋር ያድርግልን። ንስሐ ያልገባ ንስሐ ገብተን ቅዱስ ሥጋውን በልተን ደሙን ጠጥተን መጨረሻችንን ከመላእክት ጋር ያድርግልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። መንግሥተ ሰማያት።